ሲጀመር አንተን በመጀመሪያ እዛው መጨረስ ነበረብኝ። እሺ፣ ይሄን ያህል ፋታ የሰጠው እኔ ነኝ ጥፋተኛው። ስለኔማ ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
ተረጋጋ፣ ልቀቀው። ሚኪ ተረጋጋ፣ ተረጋጋ፣ አታስማማ፣ ተረጋጋ።
አቶ አስማማው አዲስ አበባ ከገቡ ቆይተዋል። እዚህ አሁን ወዳለንበት ሰፈር አካባቢም ገብተዋል። እንግዲህ ምናልባት ከ5 ወይም ከ6 ደቂቃ በኋላ ይደርሳሉ። ለአንዴና ለመጨረሻ ጊዜ በቁጥጥር ስር የምናውላቸው አሁን ነው። ኤርሚ፣ እንግዲህ ፈጣሪ ይርዳን።
አሜን። ፈጣሪ ይርዳን። እንግዲህ በጣም በብዙ ድካም ስንፈልጋቸው የነበሩ ሰውዬ ናቸው። የብዙ ሰው ቤት በጥብጠዋል። የብዙ ሰው ሕይወት አበላሽተዋል። እንግዲህ ዛሬ ፈጣሪ ጋር እንደምንም ብለን እንግዲህ እሳቸውን በቁጥጥር ስር መዋል አለብን።
ሰላም ነው። ሰላም ልጄ፣ ልጄ፣ እንዴት ነሽ ማሬ? ምንድን ነው የሚያንገርግር?
አቶ አስማማው።
አንተ አጭበርባሪ፣ ምን ልታደርግ መጣህ እዚህ? ማን ያስገባው እዚህ?
የት ነው?
ምን ታደርጋለህ እዚህ?
የት
ምን ታደርጋለህ? ምን ታደርጋለህ እዚህ? ምን ታደርጋለህ? የታወኩኝ አቶ አስማማው ስለኔማ ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
ተረጋጋ፣ ልቀቀው። ሚኪ ተረጋጋ፣ ተረጋጋ፣ አታስማማ፣ ተረጋጋ።
ማንነቴን ሳታውቅ ነው የምትገባው?
ተረጋጋ።
ተበርካክ፣
እሺ፣ ተረጋጋ፣ ተረጋጋ፣
ተበርካክ። አንተ ሲጀመር አንተን በመጀመሪያ እዛው መጨረስ ነበረብኝ። እሺ፣ ይሄን ያህል ፋታ የሰጠው እኔ ነኝ ጥፋተኛው።
ይኸውልህ አቶ አስማማው ተረጋጋ።
አንተንም እዛው መጨረስ ነበረብኝ።
ውድ ተመልካቾቻችን ከ4 ሰዓታቶች በኋላ ተመልሰን መጥተናል። እንግዲህ አቶ አስማማው አዲስ አበባ ከገቡ ቆይተዋል። እዚህ አሁን ወዳለንበት ሰፈር አካባቢም ገብተዋል። እንግዲህ ምናልባት ከ5 ወይም ከ6 ደቂቃ በኋላ ይደርሳሉ። የአካባቢውን ስም መናገር አንፈልግም። ያን በር አይጠቀሙትም። እንግዲህ በዚህ ቤት ነው የሚገቡት። ከካሜራ ጀርባ ካሜራማን ብቻ አይደለም፣ አንድ ሶስት ጋርዶች አሉ። መሳሪያም የሆነ ነገርም ሊይዙ ስለሚችሉ በተቻለን አቅም መጠንቀቅ አለብን። አቶ አስማማውን ለአንዴና ለመጨረሻ ጊዜ በቁጥጥር ስር የምናውላቸው አሁን ነው። ኤርሚ፣ እንግዲህ ፈጣሪ ይርዳን።
አሜን። ፈጣሪ ይርዳን። እንግዲህ በጣም በብዙ ድካም ስንፈልጋቸው የነበሩ ሰውዬ ናቸው። የብዙ ሰው ቤት በጥብጠዋል። የብዙ ሰው ሕይወት አበላሽተዋል። እንግዲህ ዛሬ ፈጣሪ ጋር እንደምንም ብለን እንግዲህ እሳቸውን በቁጥጥር ስር መዋል አለብን። በነገራችን ላይ ሚኪንም እንግዲህ እንደዚህ መሆን አይገባም። ሚኪ መረጋጋት አለብህ አውቃለሁ። ትልቅ ነገር ነው የገጠመ፣ ትልቅ ሐዘን ነው። ጓደኛ ነች የሞተችው እና ተረጋግተህ ለሁሉም ነገር በመጀመሪያ ግን አመሰግናለሁ። እንደ ወንድምም እንደ ጓደኛም እንግዲህ ደግፈናል። በዚህ ሰዓት ላይ በዚህ የጀግኖች ስራ ላይ ተማምነብኝ ይህን ኃላፊነት ሰጥተኝ እንድወጣ ስላደረግከኝ በጣም አመሰግናለሁ። ከአሁን በኋላ ባሉት ነገሮች ላይ ሁሉ ከጎን ሆኜ በምንችለው አቅም ሁሉ የሚያስፈልገውን ነገር በማድረግ እንዲህ ላረክልኝ ነገሮች ሁሉ እንግዲህ ውለታ ለመክፈል እንግዲህ ዝግጁ ነኝ። አንተንም በጣም እናመሰግናለን። ያው አውቃለሁ ሀዘን ላይ ነው ያለኸው። ደብቀን መጀመሪያ እዚህ ድረስ የመጣ ነው። አንተ ያለህበት ሁኔታ እኛም ቤተሰቦቻችንም እናውቃለን እና ስሜታዊ እንዳትሆን የበለጠ ሀዘን ውስጥ እንዳትገባ በሚል ነው አንተንም ሳንነግር እዚህ ድረስ የመጣ ነው እና ምንም ቢሆን እንግዲህ መጥተሃል። ያለውንም ሁኔታ እንግዲህ እያየው ነው። በመጨረሻ እንግዲህ ማብቂያ ላይ ደርሰናል። ሰውየውም እንግዲህ ወደዚህ እየመጣ ነው። እሱም በቁጥጥር ስር አውለን አንተም ሀዘንን የምትወጣበት ስምህን የምታድስበት ሰዓት ነውና እውነት ሚኪ ክብር ይገባል። በጣም ነው የማመሰግንህ።
ስህተት እንዳንሰራ መሳሪያም የምታጠቃቸው አይቀርም። ያው አቶ አስማማው ናቸው እንግዲህ እንጠብቃቸው።
ሰላም ነው። ሰላም ልጄ፣ ልጄ፣ እንዴት ነሽ ማሬ?
እንዴ brother, like እያቸው እንጂ እኔ ለምን ታቅፈኛለህ?
ምንድን ነው የሚያንገርግር?
አቶ አስማማው።
አንተ አጭበርባሪ፣ ምን ልታደርግ መጣህ እዚህ?
ማን ያስገባው እዚህ?
የት ነው የት ነው የሚያውቁኝ?
ምን ታደርጋለህ እዚህ? ልቀቁኝ! ታደርጋለህ እዚህ? ምን ታደርገባ እዚህ? ማን ያስገባው? እኔ ሳላውቅ እንዴት መጣ እዚህ አንተ? እንዴት መጣ? እንዴት ገባ እዚህ? እንዴት ልትገባ ቻልክ? እንዴት ልትመጣ ቻልክ እዚህ አንተ? ዞር ዞር በል አንተ፣ ዞር በል፣ ዞር በልልኝ፣ ዞር በል።
ዞር በይ አንቺ፣ አስወጣት።
እንዴት ልትገባ ቻልክ አንተ?
ቆይ ልቀቃቸው፣ ችግር የለም።
እንዴት ነው ልትገባ ቻልከው አንተ? እያለኝ
እዛ ሁኚ አንቺ። ቆይ
አጭበርባሪ።
እሳቸው ጋር ማውራት
ዱርዬ። ቆይ እንዴት ልትገባ ቻልክ እዚህ አንተ?
የት ነው የሚያውቁኝ? የት ነው የሚያውቁኝ?
እንዴት ልትመጣ ቻልክ አንተ እዚህ? የት ነው የምታውቀኝ?
አቶ አስማማው ማለት እርሶ ኖት?
አውቃለሁ። እያንዳንዱን ነገር እናንተ ታውቃለህ።
አቶ አስማማው ማለት እርሶ ኖት?
የታወኩኝ አቶ አስማማው ስለኔማ ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
ተረጋጋ፣ ልቀቀው። ሚኪ ተረጋጋ፣ ተረጋጋ። አቶ አስማማው፣ አቶ አስማማው ተረጋጋ።
ማንነቴን ሳታውቅ ነው የምትገባው?
ተረጋጋ።
ተንበርከክ፣ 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 አንተ ተንበርከክ፣ ተንበርከክ።
እሺ፣ እሺ፣ ተረጋጋ፣ አቶ አስማማው።
ይረጋ። መሳሪያ ነው የያዙት።
ተንበርከክ።
የማይወጡት እኛም መሳሪያ ይዘናል። እኛም መሳሪያ ይዘናል።
ስለ አቶ አስማማው በደንብ አረጋግጥ። አንተ ዝም በል፣ ጸጥ በል፣ ነግሬሃለሁ። አረጋግጠህ መምጣት ነበረብህ። እኔ ከምታውቀኝ በላይ አደገኛና ሲጀመር አንተን በመጀመሪያ እዛው መጨረስ ነበረብኝ። እሺ፣ ይሄን ያህል ፋታ የሰጠው እኔ ነኝ ጥፋተኛው።
ይኸውልህ አቶ አስማማው ተረጋጋ።
አንተንም እዛው መጨረስ ነበረብኝ። እንደዚህ እንድታወራ እድል የሰጠው እኔ ነኝ ጥፋተኛው።
እባክህ አቶ አስማማው ተረጋጋ። እባክህ።
ግንባርን ብዬ ነው የምጨርስህ። ዝም በል አንተ፣ ዝም በል፣ ምንም ነገር እንዳታወራ። ሲጀመር እዚህ ቤት ያለኝ ፍቃድ እንዴት ልትመጣ ቻልክ? እኔ ነኝ ጥፋተኛው ለዚህ ሁሉ ፋታ የሰጠው። ግንባርን ብዬ ነበር እዚህ የምጨርስህ የምገላግልህ። ውሪ ሁላ።
መሳሪያውን ተቀበሉ። ደም እየደማ ነው። ደም እየደማ ነው። ኑ አግዙት።
ጭንቅላቴ፣ ጭንቅላቴ፣
ደም እየደማ ነው።
ጭንቅላቴ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንግዲህ አሁን ያለሁበት ቦታ ሊያስገርማችሁ ይችላል። ምናልባት ካለባበሴም ካለው ነገርም አንጻር ሰሞኑን ሀዘን ላይም ስለነበርን እንግዲህ ያን አጭበርባሪ ሰውዬ እንግዲህ ይዘነው ነበር። አላስፈላጊ ነገር የማይረባ ነገር ሊያረግ ሲል እንግዲህ እኛ ራሳችንን ለመከላከል በወሰድነው እርምጃ እንግዲህ ትንሽ ራሱ ላይ ጉዳት ደርሶበታል። ራሱን ስቶ ወድቆ ነበር። እንግዲህ ኤርሚ ጀግናው ወንድሜ፣ ጋዜጠኛ ባልደረባዬ፣ የኔ መከታ፣ ብዙ ነገር ያረገልኝ ወንድሜ ከጋርዶቹ ጋር በመሆን እንግዲህ እዛ የአቶ አስማማው ቤት፣ የዛ አጭበርባሪ ባለሀብት አቶ አስማማው ቤት በመሆን ሰውየው እንግዲህ የአጭበርባሪ ነርስ ተመድቦለት ግልኮስ ተደርጎለት የተወሰነ እንቅልፍ እንዲተኛ፣ ራሱንም ስለሳተ እረፍት እንዲያደርግ እዛው እንዳይወጣ ወደ ሆስፒታል ከሄደ ሊያመልጥ ስለሚችል እዛው ከጠባቂዎች ጋር እዛው አድርገነዋል። አሁን እንግዲህ እዚህ የተገኘሁበት ምክንያት ውድ ቤተሰቦች ምናልባት ጊዜው ወቅቱ ይህንን ነገር እንዳደርግ ላይፈቅድ ይችላል። ነገር ግን ግዴታ መሆን ያለበት ነገር ስለሆነ ነው። ሰሞኑን ካሳለፍነው ችግር ሀዘን አንጻር ይሄ ነገር ልክ ነው አይደለም ልትሉ ትችላላችሁ። ግን ያው እኔ ማድረግ ያለብኝን ነገር ነው ያደረኩት። ዛሬ ያው የእናቴ የልደት ቀን ነው። እስከ ዛሬ ብዙ ልደቶችን አክብረናል ከእናቴ ጋር። ምንም ነገር አላረኩላትም። አንድ 5 ሳንቲም ከኬክ ባለፈ የሰጧትም ያረኩላትም ምንም ነገር የለም። እኔ ደግሞ ይህንን ነገር እንትን ማለት አልፈልግም። ነፍሷን ይማራትና ሜሮንም ለእኔ ያረገችውን ነገር ሁላ ታውቁታላችሁ ውድ ተመልካቾች። ብዙም ሳታቀኝ እኔ ደግሞ ሩቅ ሳልሄድ እዚህ አብሬያት የኖርኳት እናቴ፣ ሁሉ ነገሬ፣ መከታዬ፣ ለእሱ አንድም ነገር አላረኩም። ውስጥ አንድ ሚላ የሚባል ወዳጄ እየጠበቀኝ ነው። ምንድን ነው እንግዲህ ለእናቴ ቆንጆ surprise አዘጋጅተንላታል። ከዛ በፊት እናቴ ታች ናት፣ ልጥራት። ካሜራማን እዚሁ ጠብቀኝ።
ምንድን ነው ደግሞ የኔ ልጅ ይሄ?
ዛሬ ለአንድ ጉዳይ ነው እዚህ ህንፃ ላይ ይዤሽ የመጣሁት። አቶ ሚላ ወንድሜ ወዳጄ ነው፣ ውስጥ እየጠበቀኝ ነው። የምናወራው ነገር አለ።
ምንድን ነው?
ውስጥ እንግባና ያለውን ነገር ብናይ እናቴ።
እሺ እሺ፣ እኔ ልጅ ዛሬ ብቻ እኔ እንጃ ነፍሴ ከስጋዬ ሊላቀቅ።
ከስራ ስለወጡ ነው ትንሽ ቢሮ ጭር ያለው እንጂ ምንም የተፈጠረ ነገር የለም። Normal መስሪያ ቤት ነው፣ ድርጅት ነው። ዲኤምሲ ሪል ስቴት
እሺ።
ሚላ ሚላ፣ እንዴት ነህ? ሰላም ነው? አማን ነህ? እንዴት ነህ? በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ፣ በእናትህ በጣም ይቅርታ። እያረፈኩ ነው። ከአንድ ጉዳይ ላይ ነው የመጣሁት። ታውቀዋለህ ያለው ነገር።
በስመ አብ፣ ማሚ ነቻ እንዴት ነሽ?
መሰሉ እናቴ ናት።
እግዚአብሔር ይመስገን።
እናቱ ነሽ ማሚ?
አዎ።
በጣም ይገርማል። Too young ነሽ፣ ወጣት።
እውነት።
እግዚአብሔርን በጣም ደስ ይላል። የተባረከ ልጅ አለሽ። እስኪ እናወራለን በደንብ።
እናወራለን። ሚላ የረጅም ጊዜ ወዳጅ አይደለም፣ ቅርብ ጊዜ ነው የማውቀው። ቢሆንም ግን ያው ወዳጅነት በረጅም ረጅም ዓመት ረጅም ጊዜ በቆየ አይደለም። በዚህ አጋጣሚ ምን እንዳገዘኝ ምን እንዳረገልኝ ስንቀመጥ እናወራዋለን። ግን አንዳንዴ ጓደኛ ወይም ወዳጅ አንድ ዓመትም 2 ዓመትም አብረን ቆይተን ትንሽዬ ነገር እንኳን የሆነ አያግዝም። ሚላ ባወቅኩ ጊዜ እንግዲህ አንድ ወዳጄ አንድ እህቴ ያስተዋወቀችን ከባዱን ነገር አቅልለልኛል።
ችግር የለም። ኧረ
ስለዚህ እንቀመጥና እናወራ። እሺ እናት። ውድ ተመልካቾቻችን እንግዲህ ከወንድሜ ከወዳጄ ሚላ ጋር ነው የምገኘው። አንድ መናገር የምፈልገው ነገር አለ። ከዛ በፊት ግን ሚላ ራስን አስተዋውቅ፣ ለተመልካችን ማስተዋወቅ። እንግዲህ ከአሁን በኋላ የኔ ወዳጅ ሆነሃል። ምክንያቱም ያገዝከኝ ነገር አለ። ያንን ነገር በሂደት እንናገረዋለን። ለእናቴም በደንብ ራስን ብታስተዋውቅ።
እሺ፣ እንኳን ደህና መጣችሁ ብያለሁ። ስሜ ያው ሚኒሊክ ደሳለኝ እባላለሁ። ያው ሰዎች ደግሞ የሳቆላምጡ ሚላ እያሉ ይጠሩኛል። የዲኤምሲ ሪል ስቴት ያው sales supervisor ነኝ ማለት ነው። ስለዚህ ያው ዲኤምሲ ላይ ያው በ supervisor ነት እየሰራው እያገለገልኩ ነው ያለሁት ማለት ነው። ልጅሽ ከሚኪ ጋር ብዙ ነገሮችን አውርተን ነበር። በዛ አጋጣሚ ስለ ሚኪ ሳልናገር አላልፍም። መላ ኢትዮጵያ ሕዝብ ነው የሚወደው። እኔ ጋር ራሱ በጣም ብዙ ሰው ቢሮ በመጣ ቁጥር ሚኪን አገናኘኝ፣ ሚኪ ጋር አገናኘኝ የማይል የለም። ለምን ያው ከስራው ይታወቃል። Challenge ያለው ስራ ነው፣ የሚያደክም ስራ ነው እና ደግሞ ለሀቅ የቆመ ሰው ደግሞ ማንም ሰው ይፈልጋል ማለት ነው። እና ይህን የመሰለ ልጅ ስለወለድሽ በዚህ አጋጣሚ ፈጣሪ የተመሰገነ ይሁን። አንቺንም እንግዲህ እግዚአብሔር ይስጥልን ሳንል አናልፍም።
አመሰግናለሁ። የእኔ ስጦታዬ ነው። ሲጀመር እግዚአብሔር ለእኔ ስጦታዬ ነው። ምክንያቱም ሚኪ ማለት እንደ እድሜው አይደለም። የሚገርም ዛሬ አድጎ ስራ ይዞ ከሱም ተርፎ ለእኔም ለሌሎችም የሚረዳ ልጅ ነው። የሚገርም ነገር ገና ከልጅነቱ በጣም ስነ ስርዓት ያለው ልጅና በቃ እውቀቱን የሰጠው ከልጅነቱ ነው እና የኔ ስጦታዬ ነው፣ ከፈጣሪ የተሰጠኝ ነው። ሚኪ ማለት እኔ እንጃ ለእኔ የኔ ብቻ አይደለም፣ በቃ ለመላ የኢትዮጵያ ሕዝብ ልጅ ነው ማለት ትችላለህ። ምክንያቱም ለእኔ ብቻ አይደለም ስልህ እናትነቱ እንዳለ ሆኖ ስራው ግን ለሁሉም ነው። በቃ ለሁሉም ነው። ለተቸገረ ደራሽ ነው፣ ለተጠማ ለተራበ ደራሽ ነው። በቃ ሚኪ ነው። በዛም ሲሄድ ሚኪ ነው በቃ። እና ስለዚህ እውቀቱን የሰጠው እግዚአብሔር ነው። አሁንም ይጨምርለት ነው የምለው። አዎ።
ቀን የሱ ቻናል አልፎኝም አያውቅም። ስለዚህ የተባረከ ልጅ ነው የወለድሽው፣ የተቀደሰ ልጅ ነው የወለድሽው። ያው እግዚአብሔር ደግሞ ከዚህ በላይ አሁንም ጨምሮ ይስጠው እላለሁ። አይለውጥብሽ፣ ከምንም በላይ እሱ ነው።
አሜን አሜን።
ሌላ እዚህ የፈለግንሽ ምክንያት ምንድን ነው? ከሚኪ ጋር ተነጋግረን ነበርና እንዳልኩሽ ሚኪ ያው ብዙ ነገሮችን እንደ ህብረተሰቡ እንደሚያደርግ አንድ ነገር ደግሞ ለእናቴ ማድረግ አለብኝ ብሎ የመጣው አሁን የመጣሽበት company ዲኤምሲ ሪል ስቴት ነው። አሁን ያለሽበት ዲኤምሲ ሪል ስቴት ነው። አፓርታማ ቤቶችን እየገነባ ነው። ከስቱዲዮ ጀምሮ ባለ አንድ፣ ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ ቤቶችን እየሸጠን ነው። ስለዚህ ልጅሽ ደግሞ ሚኪ ከዲኤምሲ ሪል ስቴት ባለ 3 መኝታ 150 ካሬ ቅድመ ክፍያ 1.3 ከፍሎልሽ አንቺን የቤት ባለቤት አድርጓል። እንኳን ደስ አለሽ። ዲኤምሲ ሪል ስቴት ላይ ቅድመ ክፍያውን 10% ከፍሎ 1.3 ሚሊዮን ብር ከፍሎ የመጀመሪያ ክፍያውን ከፍሎ አንቺን የቤት ባለቤት ወይዘሮ መሰሉን የቤት ባለቤት አድርጓል ማለት ነው። እንኳን ደስ አለሽ።
ልጄ ሚኪ ለእኔ ቤት እኔ እንጃ፣ እኔ አላምንም። የኔ ልጅ ምን ነው እየቀለዳችሁብኝ ነው?
አልቀለድም።
ሚኪ እኮ ለራሱ አይደለም። እኔ እንጃ፣ እኔ ቃላቶች ያጥረኛል። የኔ ልጅ እባክህን ግልጽ አድርግልኝ። እኔ እንዴ
አይ ከልቤ ነው እና ውልም የተዘጋጀ ያለ ስለ ውሉም ስለ agreement ኡም እናሳይሻለን።
ኧረ እኔ አላምንም። ምክንያቱም ልጁ እንኳን ለእኔ ማለት ነው እኔ እንጃ ለሌላ ሰው ነው የሚሮጠው እኮ። ሚኪ እኮ ከሚሰጠኝ ከውጭ ላይ ነው ልብሶ ራሱ እኮ ገዝቼ ማለብሰው እኮ ልጄ እንኳን ለእናቱ።
እናቴ እኔ ጣልቃ ልግባና እየቀለድኩ አይደለም። ይህንን ነገር ሚላ እንዲናገረው ስለፈለግኩ ነው።
በጣም ስለከበደኝ ነው። ውድ ተመልካቾች፣ ያለንበት ሰዓት ማለት ጥሩ ላይሆን ይችላል። በዚህ ሀዘን ውስጥ ሆነን ገና 40 አልሞላትም ሜሪዬ፣ 40 ሳይሞላት ያው የእናቴ ልደት ነውና ነገ ደግሞ ምን እንደሚፈጠር አይታወቅም። ማለት ከሜሪ ጋርም ባለው ነገር አይታችኋል። ብዙ ስህተቶችን ሰርቻለሁ። ብዙ ማስተካከል የምፈልጋቸው ነገሮች ነበሩ፣ ይቆጩኛል። ስለዚህ እኔ አሁንም እናቴ ላይ ባለው ነገር እንደዚህ አይነት ነገር እንዲፈጠር አልፈልግም። ዛሬ የልደት ቀኗ ነው። እስከዛሬ ምንም ነገር አድርጌ አላቅም። በቃ ነገ ላይ የሆነ ህይወታችን ውስጥ ምን እንደሚፈጠር ድሮ እንደዚህ ማስብ ሰው አልነበርኩም። በቃ ሁሉም ነገር የሆነ በእኛ ቁጥጥር ስር፣ በእኔ ቁጥጥር ስር፣ በፈጣሪ ቁጥጥር ስር የሚሆን እስከማይመስለኝ ደረጃ ድረስ ግን አየን። በቃ እዚሁ እንደ ቀልድ አይተናል እና በቃ ቀልድ አይደለም እናቴ፣ ምንም ቀልድ አይደለም። ሚላም ተባብሮኛል ያልኩት በዚህ አጋጣሚ የጎደለኝ ብር ነበር። እዚህ የሚመጡ ጥሩ ጥሩ ወዳጆች አሉ። በዚህ አጋጣሚ ማመስገን የምፈልገው ነገር እነዛን ጥሩ ወዳጆቹን አስተባብሮ አግዞኛል። ሚላ የተቀረውን ብነግራት እኔ እየከበደኝ ነው።
እሺ፣ እና ማሚዬ የተወሰነ ብር እንደ አጋጣሚ ጎሎት ነበር። ወደ 500,000 ብር አካባቢ ጎሎት ነበር።
የእውነትህን ነው?
አዎ፣ የእውነቴን ነው የምልሽ። ስለዚህ አንቺን የቤት ባለቤት አድርጓል። በቴሌግራም የአንቺን እንትን ልኮልኛል፣ መታወቂያ የአንቺን ፋይዳ አድርጎ በአንቺ ስም ነው agreement ኡም የተዘጋጀልሽ ማለት ነው።
የማንን? ኧረ እባክህ ተሳስተህ እንዳይሆን የኔ ልጅ፣ እባክህን አትቀልዱብኝ። ሚኪ ምን ነው የኔ ልጅ፣ እባክህን ግልጽ አድርግልኝ።
በቃ እናቴ አንቺን national ID፣ መታወቂያ፣ ፎቶ፣ እንደውም መንጃ ፍቃድ ስለሌለሽ ነው እንጂ ያለሽን ነገር በሙሉ፣ መታወቂያ የተባለ ነገር በሙሉ እንትን ብያለሁ።
አንቺ agreement ኡን ትፈርሚያለሽ ማለት ነው። ስለዚህ ማሚዬ እንኳን ደስ አለሽ ብያለሁ። ቅድም እኔ መግቢያ ላይ መጀመሪያ ተናግሬያለሁ። ጥሩ ልጅ የሆነ ሰው እንኳን ቤት ለእናቱ ብዙ ነገር ማድረግ ይችላል ማለት ነው። ስለዚህ ወንድማችን ሚኪ ለእናቱ ለወይዘሮ መሰሉ ባለሶስት መኝታ ቤት የቤት ባለቤት አድርጎሻል። እንኳን ደስ አለሽ በመጀመሪያ።
ኧረ ይሄ ሊሆን አይችልም።
እውነት ማሚ ከልቤ ነው።
ምን ሆናችሁ ነው እናንተ? ግልጽ አድርጉልኝ ሚኪ እባክህን።
እና ይሄን አድርጎልሻል ልጅሽ ሚኪ የቤት ባለቤት አድርጎሻል። ሚኪ እንደውም ፈዘዝ ብለብኛል። በእርግጥ ሀዘን ላይ እንደሆነ እናውቃለን።
እኔ ቃላቶችን መቀበል አልቻልኩም።
የሆነው አልፏል። የማሚ ደስታ የአንቺ ደስታ ደግሞ
እኔ አልቻልኩም። ቃላቶችን መቀበል እንዴት ነው ሰውነቴም ሆነ ጭንቅላቴ ሊቀበልልኝ አልቻለም።
የአንቺ ደስታ ደግሞ
ሚኪዬ እኔ አልቻልኩም። እኔ ራሴን እያዞረኝ ነው። የኔ ልጅ እባክህን ልቀቀኝ። አንተ እኔ ደህና ነኝ።
እናቴ፣ እናቴ፣ እናቴ!
ድንጋይ እንደመታት።
ውሃ የለም? ሚላ እባክህን ውሃ ውሃ ይዘና። ቆይ ቆይ ቆይ፣ ቀና በይ አንዴ፣ ካሜራውን አቋርጣ አግዘኝ። እንደዚህ አስቤያለሁ። ሚላ።
ሚኪ አጠፋን እንዴ?
አይ አይ፣ እንደዛ ሳይሆን ያው ትንሽ ተደናግጣ ነው ማለት ያው
ማሚ surprise ማድረግ አልነበረብን መሰለኝ። ውሃ
ተደናግጬ ነው።
ታውቅ የለ የቤት ነገር ትንሽ እናቴ ያለችበት ሁኔታ ደግሞ ጥሩ ሁኔታ አይደለም።
አዎ።
ማለት በህይወቴ ምንም የረባ ነገር ለእናቴ አድርጌላት አላውቅም እስከ ዛሬ። ለዛም ነው የተደናገጠችው። እኔ በጣም ስሜታዊ የሆንኩ ነው።
ተረጋጊ ማሚ።
ደስ ብሎኛል።
አሁን ደህና ነኝ። አይ ደህና ነኝ።
በልደትሽ ቀን እኮ surprise አደረገሽ። በእርግጥ ብዙ ነገር አልፏል ሚኪ፣ ብዙ challenge ኦችን ያሳለፈ ልጅ ነው። በዛ ላይ ሀዘንም ላይ ነው። ሀዘኑም ደግሞ ለመርሳትም ብሎ ነው ይሄን ነገር ያደረገው። የእናቴ ልደት ላይ ብሎ ነው የቤት ባለቤት
መሰለህ አሁን ማለት ከ1 ከ2 ወር በፊት ትንሽ ችግር አጋጥሞት ነበር ልጄ እና ከዛ ችግር ራሱ ወጥቶ ዛሬ ለእኔ እንደዚህ surprise ሲያደርገኝ ግራ ገብቶኝ ነው የኔ ልጅ። አንተንም ትንሽ አስደነገጥኩ፣ ይቅርታ በጣም።
እናቴ ወይ እንውጣ፣ ካልሆነ ቀረጻውን አቋርጠን እያስጨነቅሽኝ ነው።
አይ እኔ አልተጨነቅኩም። አሁን ተረጋግቻለሁ የኔ ልጅ። እኔ መናገር ራሱ ቃላት እኮ አሳጣኸኝ ሳላስበው ጭራሽ በዚህ ጊዜ በዚህ ችግር በአንተ ባለህበት ችግር ከዛ ጭንቀትና ከዛ መከራ ወጥተህ ይህን ያለ እኔ ማሰብ ገርሞኝ ነው የኔ ልጅ። ከባድ ጊዜ እንዳሳለፍክ እኔ እናት ብቻ ነው የማውቀው ከፈጣሪ ጋር። ከዛ መከራና ከዛ ስቃይ ወጣ እንደገና ደግሞ ይህን ሁሉ ነገር ለእኔ ለእናት ማድረግ ከባድ ቃል ነው ምሰማው ራሱ። እኔ ስጦታ ከባድ ነው። ለዛ ነው ያልጠበቅኩት ነገር ነው።
ጭራሽ ይህን ሁሉ ብር የት አመጣህ የኔ ልጅ? ማንስ ሰጠህ? ማንስ ረዳህ? እስቲ ንገረኝ። ከባድ ጊዜ እንዳሳለፍክ እኔ እናትህ ብቻ ነበር ማውቀው። ሚኪዬ ቃላቶች እኮ አጣ ማለት በቃ እንዴት ብዬ ልንገርህ? ጭንቅላቴ ነፍሴ ከስጋዬ ሊላቀቅ ነው። እንደዚህ አይነት ነገር እኔ ሰምቼም ሆነ ጭራሽ በዚህ ጊዜ በዚህ ወቅት ከአንተ ካለበት መከራ ካለበት ስቃይ ይሄ ሁሉ ነገር ለእኔ ማድረግህ እኔ አልቻልኩም ሚኪዬ፣ እኔ አልቻልኩም።
እኔ ጋር አንዳንድ ብር ነበር፣ የተወሰነ የተቀመጠ ብር ነበር። በዚህ አጋጣሚ ያው እንግዲህ ከሚላ ጋር ያገናኘችኝ አንድ ወዳጄ፣ እኔ ያው ስለ እናቴ አንዳንድ ነገር ሳውራን ነበር፣ ማለት መገጣጠም ነው። እሷም sales ነበረች፣ ግን እኔ ስለ ሌላ ነገር ነበር ሳውራት የነበረው ለእናቴ። ያው ይህንን ሀሳብ አመጣችው፣ ማለት በ10% ቅድመ ክፍያ ለምን ከዲኤምሲ ሪል ስቴት ለእናት ቤት አገዛም? ብዙ ብዙ ልጆች እንግዲህ ፈጣሪ ረድቷቸው የሆነ ትንሽዬም ፍራንክ ሲያገኙ ለእናቶቻቸው ወይም ለቤተሰቦቻቸው ነው ቤት የሚገዙት። አንተ ይህንን ነገር ካረክ ብትሞት እንኳን አይቆጭህም። በፈጣሪም ዘንድ በእናትህም ዘንድ ትልቅ ምርቃትና ትልቅ ምስጋና በረከት ታገኛለህ አለችኝ። ያው ግን አንድ ችግር ነበር፣ አሁንም የሚጎድል ብር ነበር። ሚላ በጣም አመሰግናለሁ። እንደምላ አላቅም፣ እኔ እንጃ። ማለት ያው አንተም እንደኛ አይነት በጎ ስራ ነው የሰራው። በእውነት በዚህ አጋጣሚ ብዙ ብዙ ቀዳዳ ደፍነህልኛል። ሚላ ምን ማለት እንዳለብኝ አላቅም።
አይ ያው ሚኪ እኔ ሳልሆን ያው የአንተ ጥሩነት ነው፣ የአንተ ተከታይ audience ኦች ናቸው ይሄን ነገር ያደረጉት እና ሶስት ናቸው። ያው ስማቸው እንዲጠቀስ አልፈልጉም። በጋራ ነው ወደ 500 ምናምን ሺህ ብር የጎደሉን የሞሉ ልክ ማለት ነው። ስለዚህ በዚህ አጋጣሚ እነሱም እንግዲህ በፈጣሪ በወጣ ይተካላለው፣ እድሜና ጤና ይስጣቸው። ዲያስፖራዎች ናቸው። እግዚአብሔር አምላክ ደግሞ ይጠብቃቸው፣ ስራቸውን ይባርክ። ያ የሚሆነው ግን ምንድነው ያው አንተም ለእነሱ ጥሩ ነገር ስላደረክ ነው። ስለዚህ ትልቅ ነገር ነው። ስለዚህ ማሚም ያው እንኳን ደስ አለሽ ብያለሁ።
ጣልቃ ልግባና እንድታስረዳት የምፈልገው ነገር አለ። ምናልባት ብዙ ሰው ይህን ነገር አይረዳም። አሁን እናቴ ያልተረዳችው ገንዘቡን ከየት አመጣው ማለት፣ እኔ አሁን ከዲኤምሲ ሪል ስቴት ባለሶስት መኝታ ቤት ነው የገዛውላት። ሪል ስቴት አፓርትመንት ነው፣ ኮንዶሚኒየም አይደለም። Even ኮንዶሚኒየም ራሱ ባለሶስት ስንት ብር እንደሆነ እናውቀዋለን። ሪል ስቴት ሲሆን ደግሞ፣ አፓርትመንት ሲሆን ደግሞ የትየለሌ ነው ዋጋው እና አልተዋጠላትም። አሁን ቅድመ ክፍያው አይደለም፣ ቅድመ ክፍያው የሆነ ለቅድመ ክፍያው ብር አይኖራትም ሳይሆን አልተዋጠላትም። እስቲ እሱን ነገር አስረዳ።
እስኪ ስለ እያንዳንዱ ነገር በደንብ እንዳስረዳችሁ እስኪ table ኡ ላይ እንሁንና በደንብ discuss እናድርግ። እሺ ኑ ወደ ወንበራችን። ተረጋግተሻል ብዬ አስባለሁ ማሚ።
ንፋስ መቀበል ካለብን ግን አሁኑኑ እንቀበል።
በቃ አሁን ተረጋግቻለሁ።
ወይ ንፋስ 5 ደቂቃ ሚላ ንፋስ እንቀበል።
እሺ እረፍት አድርጉና ከዛ
እሺ ግድ የለም ንፋስ እንቀበልና ተመልሰን እንመጣለን። የት እንሄዳ? ሰዓቱም እኮ ገና ነው።
ችግር የለውም የኔ ልጅ፣ አሁን ተረጋግቻለሁ።
ችግር የለውም ንፋስ።
ያው ብዙ ነገሮችን ያው ቅድም discuss አድርገናል ከሚኪ ጋርም ከአንቺ ጋርም። ስለዚህ አሁን እኛ ጋር ይኸውልሽ ብዙ ነገር አለ እና discount ላይም ስለሆነ እና ሌላው ደግሞ እኛ stock ኣችን እየጨረስን ነበር። Stock ኣችን አልቋል። የማጣሪያ ሽያጭ ላይ ባለንበት ሰዓት ሚኪ ላንቺ surprise ያደረገው፣ ምክንያቱም stock ኡ ካለቀ ዲኤምሲ ላይ ያው ሽያጭ የለም ማለት ነው። ስለዚህ ሽያጩ ሳያልቅ ለእናቴ መግዛት አለብኝ ብሎ ነው ሚኪ ይሄን ሁላ ነገር sacrifice ያደረገልሽ ማለት ነው። ስለ ሂሳቡ ስንመጣ የካሬ ዋጋችን 88,246 ብር ነው የአንድ ካሬ ዋጋ ሲባዛ ሚኪ ደግሞ ይገዛልሽ 150.8 ካሬ ነው ማለት ነው። ስለዚህ ሂሳቡ ስንሰራው 88,246 ሲባዛ 150.8 አጠቃላይ ሂሳቡ total price ኡ የቤታችሁ ስንት ነው ማለት ነው? 13,307,497 ብር ነው። አሁን ሚኪ ይህን ብር አይደለም ሙሉ የሚከፍለው፣ የመጀመሪያ ክፍያ አለ እኛ ጋር ቅድመ ክፍያ 10% ነው። ምክንያቱም ብዙ ጊዜ ካየን ሪል ስቴት ሲባል በሰው ዘንድ ውድ ነገር ነው የሚመስለው፣ አንዴ ተከፍሎ ምናምን ነው የሚመስለው። እኛ ጋር ግን የመጀመሪያ ክፍያ ነው የሚከፈለው። የመጀመሪያ ክፍያ ሚኪ ስንት ብር ከፍሎልሻል? 1,330,750 ብር ነው ማለት ነው የመጀመሪያ ክፍያ። ቀጣይ ደግሞ ከ11 ወር በኋላ 15% ይከፍላል። ከዛ በኋላም ቀጣይ 15% ይከፍላል ማለት ነው። ስለዚህ ሚኪ 40 percent ኡን እስከ 3 ዓመት ይከፍላል ማለት ነው።
60% ኡን ግን ከዲኤምሲ ጋር የባንክ አማራጭ ስላለ ዲኤምሲ ሪል ስቴት ከባንክ ጋር ያገናኛል ማለት ነው። ስለዚህ ከዛ angle ነው። ቀጣይም ክፍያ ቅድም ያልኩሽ እህትና ወንድሞቻችን እንደሚከፍሉለት ነው።
ስለዚህ ምንም ወጪ አይኖርብንም ካሁን በኋላ
አዎ፣ እነሱም share ያደርጉታል። ብቻውን አይደለም የሚከፍለው፣ እንደሚያግዙት ነው ቃል የገቡት። ቀጣይ ክፍያዎችም እነሱ ይከፍሉለታል። ቀሪውን ግን ቤቱ ላይ እየኖራችሁ ከ5 ዓመት እስከ 25 ዓመት ቤቱ ላይ እየኖራችሁ ቀሪውን ክፍያ ይከፈላል ማለት ነው። Just like እንደ ቤት ኪራይ ሰው ተከራይቶ እንደሚኖረውና ከፈለጋችሁ ደግሞ አከራይታችሁ ትኖራላችሁ ማለት ነው። በዛ ላይ ደግሞ በጣም ቆንጆ ቤት ነው። ይሄ አሁን 150.8 ያልኩህ ካሬ በጣም ቆንጆ ቤት ነው። ልቅቅ ያለ ምርጥ ቤት ነው። ተጨማሪ ደግሞ ባለሶስት መኝታ እኛ ጋር ለየት የሚያደርገው ተጨማሪ የሰራተኛ class ና bathroom አለው። ከሰራተኛና bathroom ጋር ስንደምረው ባለ አራት መኝታ ማለት ነው። ሌላው kitchen አለ። በ kitchen በኩል ደግሞ ዲዛይኑ ላይ ስንመጣ balcony አለው፣ በረንዳ አለው። ብዙ ጊዜ kitchen ላይ ምግብ ሲሰራ ሽታ ወደ ሳሎን ይመጣል፣ absorb ያደርግልናል ማለት ነው። ሌላው ሳሎን አለ። በሳሎን በኩል ደግሞ ምን አድርገናል? በረንዳ አድርገናል። ሌላው master bedroom አለ። Master bedroom ደግሞ ዋናው መኝታ ቤት የእናንተ የራሱ bathroom አለው። ሌላው የልጆች መኝታ ቤት ተጨማሪ ሁለት አለው ማለት ነው። የእነሱ ደግሞ common bath አለው። ሌላው የጸሎት ቤት ደግሞ አድርገናል። ለማሚም እንዲሆን ብለን የጸሎት ቤት ያለውን ቤት ነው የመረጥንልሽ ማለት ነው። ስለዚህ ጸሎት ቤተክርስቲያን እስከምንሄድ ጊዜያችንን እንትን ከምንል እዛው ጸሎት ማድረጊያ ቤትም አለው ማለት ነው። ስለዚህ አንድ ሰው የጸሎት ቤት ካለው መጠቀም ይችላል ማለት ነው። ሌላው laundry machine አለው። ስለዚህ የኛ ዲዛይን ደስ የሚለው ዱባይ ዲዛይን ይባላል። ስንገባ የኛ ቤት ላይ ዋናውን በር ስትከፍቺ ሳሎን አታገኝም፣ ኮሪደር ነው የሚገኘው ማለት ነው። ስለዚህ በጣም ጽድት ያለ በጣም latest ኡን የጠበቀ ዲዛይን ነው ማለት ነው። ሌላው master bedroom ላይ ልጆቹ መኝታ ቤትም ቅርብ ለቅርብ አድርገንልሻል። ክፉ አለ ደግ አለ። የልጆች መኝታ ቤት ብዙ ጊዜ የተለመደው በር ስር ነው ማለት ነው። ያንም አስቀርተናል ማለት ነው። ስለዚህ በጣም ቆንጆ ቤት ነው። የማጣሪያ ሽያጭ ላይ ስለሆነ ያለን stock ም አናሳ ስለሆነ እንድትጠቀሚ አድርገናል ማለት ነው። ሌላው አምስት ሊፍትም አለው ማለት ነው።
ሚላ
ህንፃዎቻቸው
ካላስቸገርኩ ግን site ብንሄድ ደስ ይለኛል። አሁንም ልቧ ያልተረጋጋ ነገር ስላለ site ብንሄድ ደስ ይለኛል።
ይቻላል አለ site መሀንዲሱ አለ። ከሱ ጋር ትሄዳላችሁ። Site ኡን በደንብ ትጎበኛላችሁ። ያለውን ነገር ትጎበኛላችሁ። ያለውን ነገር ትረዳላችሁ። እንቅስቃሴ ምን ይመስላል? አሁን ወቅቱ የክረምት ነው። ክረምት መሆኑ እኛ ጋር ስራው አልቀዘቀዘም፣ እየተሰራ ነው ያለው ማለት ነው። የምንጠቀምበት ቴክኖሎጂ አለ። በዛው site መሀንዲሱ ያሳያችኋል። Aluminum formwork የሚባል አለ። ህንፃውን smooth ነው የሚያደርገው። በፓኒና በእንጨት ፋንታ ትተን aluminum formwork እንጠቀማለን ማለት ነው። ለፍጥነት ለጥራት የሚረዳ quality የምንጠቀምበት material ነው ማለት ነው። ሌላው ግቢውንም ደግሞ ታዩታላችሁ። በዛው security ን የጠበቀ ግቢ ነው። Compound ነው። ብዙዎች ደግሞ ይፈልጉታል compound ሲሆን፣ ምክንያቱም ያው security ውን አስተማማኝ ይሆናል ማለት ነው። ለዛ ነው የዲኤምሲ ሰው እየመረጠ የሚገዛው በ compound ደረጃ ነው። ግቢ ያለው የልጆች መጫወቻ ስፍራ ነው። መዋኛ ገንዳ አለው። አካባቢው ደግሞ በኮሪደር ልማት ያሸበረቀ ሰፈር ነው ማለት ነው። በጣም የሚያምር ሰፈር ነው። እያንዳንዱ ነገር site መሀንዲሱ ያሳያችኋል ማለት ነው።
በዚህ አጋጣሚ አንድ መናገር የምፈልገው ነገር አለ። ማለት እኔ እድለኛ ነኝ ብዬ አስባለሁ። እድለኛ የሆንኩት ደግሞ ይህንን ነገር በማድረጌ ነው። በጣም ከባድ ነው። በ1,300,000 ባለ 3 መኝታ ቤት ከዲኤምሲ ሪል ስቴት ቤት መግዛት ከባድ ነው። ሪል ስቴት ሲባል luxury ነገር ነው። ከበሩ ጀምሮ ያለው ነገር ጭንቅላታችን ላይ የተቀረጸው ነገር ከባድ ነው። እንደ ውድ ነገር አክብደን የማናገኘው ነገር እንደዛ ነው። እና አሁን ደግሞ ገንዘባችን ዋጋም እያጣ ነው። Resale value የለውም። እኔ በአጋጣሚ ስንት ነው ወደ 800,000 እንደዛ ነበር ባንክ ተቀምጦ ነበር። በዚህ አጋጣሚ እናቴ ለአንቺም አልነገርኩሽም። በቃ ይሄ 800,000 ከዛሬ 4 ወር 5 ወር በፊት ነው almost 800,000 ብር ሆኖ መቀመጥ የጀመረው። ያው ግን ምንም ሳላረግበት ወደ 5 ወር ወደ 4 ወር ገደማ ተቀመጠ።
ወረደ በዚህ
በቃ እኔ ምን ልግዛላት ግራ ገባኝ። ስልክ ልግዛላት ወይ አይፎን የሆነ ነገር ልግዛላት፣ ጌጣጌጥ በቃ የሆነ ገና 800,000 ስታስበው ራሱ ቤት አታስብበትም። ምናልባት ክፍለ ሀገር ወደዛ ምናምን እሱም የጭቃ ቤት ነው። አዲስ አበባ ውስጥ ሪል ስቴት ከባድ ነው እና ሚላ ለዛ ነው ደጋግሜ አመሰግናለሁ ምለው ይህንን ሀሳብ ስላመጣልኝ በ10% ቅድመ ክፍያ በቀላሉ የቤት ባለቤት እንደሆን ስላረከኝ አመሰግናለሁ።
Okay፣ እኔም ከልብ አመሰግናለሁ። እንዳልከው ነው ሚኪ፣ አሁን ብዙ ሰዎች እንዳልከው በ real estate ሲባል ውድ ነው ይመስላቸው እና ቅድመ ክፍያዎቻችን እኛ ጋር አሪፍ መሆኑ advantage አለው፣ የባንክ መሆኑም advantage አለው። ቅድም እንዳልከው ነው ገንዘባችንም ባንክ አስቀምጠው እየወረደ እየወረደ ነው የሚመጣው። የዛሬ ዓመት 1 ሚሊዮን ብር ያለው ሰው ቀጣይ ላይ 650 ሺህ ብር ነው የሚኖረው፣ 35% ይቀንሳል። ስለዚህ አሁን ዲያስፖሮች በዚህ አጋጣሚ ለና መናገር የምፈልገው ገንዘባችንን ባንክ አናስቀምጥ። ለምን በቃ ቁርጥራጭ ብረት አይሆንም፣ ገዝተን ብናስቀምጥ ይሻላል ገንዘብ ባንክ ማስቀመጥ። ስለዚህ እንደዚህ አይነት ኢንቨስትመንት ላይ ደግሞ ሲያደርግ ደንበኛው ነገ ላይ ደግሞ እየጨመረለት እየጨመረለት appreciation እያደረገ ይሄዳል ማለት ነው። ስለዚህ time value of money የምንለው ይሄ ነው። ገንዘባችንን በወቅቱ ካልተጠቀምነው ብናስቀምጠው ባንክ ጥቅም የለውም።
ሚላ ብዙ ብዙ ስራ ሰርቻለሁ እስከዛሬ፣ በጎጆ ቲዩብ ቻናልም ብዙ ነገር አድርጌያለሁ። ብዙ መልካምም ያው ብዙ መልካምም ብዙ በጎ ነገርም ሰርቻለሁ። ያው ባላወራው ደስ ይለኛል። ይሄኛው ከባድ ነው ሚላ፣ ማለት ለእናትህ ስታረግ አብዛኛው ሰው ለእናቱ ማድረግ የሚጠላ የለም፣ ለቤተሰቡ ማድረግ የሚጠላ የለም፣ አይሞላለትም። እኔ ደግሞ ሞልቶልኛል፣ ፈጣሪ የተመሰገነ ይሁን። ግን በዚህ አጋጣሚ ለተመልካቾችም ማስተላለፍ የምፈልገው ነገር ያው እኔ ከቤት የበለጠ ስኬት አለ ብዬ አላስብም። ማለት ይሄ በቁሳቁስ ደረጃ ከቤት የበለጠ ምንም ነገር የለም። የሰው ልጅ መጀመሪያ ልብስ ይገዛል፣ ከዛ ስልክ ይገዛል፣ ከዛ መኪና ይገዛል። የመጨረሻው ነው ቤት ዳገት የሆነው ነገር ማለት። ይሄንን ነገር እንግዲህ አባቴ በሕይወት የለም፣ ነፍሱን ይማረውና ይሄንን ነገር ለእናቴ ባለ ሶስት መኝታ ቤት ለእኔ በጣም ትልቅ ነገር ነው። እንኳን ባለ ሶስት መኝታ ቤት ሀሳቡ በቂ እንደሆነ አውቃለሁ። ምክንያቱም ስንት ተወልዶ የሚበላሽ ልጅ አለ እና ለተመልካችን መናገር የምፈልገው ነገር እባካችሁ ለቤተሰቦቻችሁ እንደዚህ ቤትም ሊሆን ይችላል ማድረግ የምትፈልጉት ነገር ካለ አሁኑኑ አሁን እድሉ እያላችሁ ብታደርጉ ነው የሚሻለው። ነገ ላይ ምን እንደሚፈጠር አናውቅም። እሱን ደግሞ ያው የሜሪ ሞት አስተምሮናል እና እባካችሁን ከቻላችሁ አሁን ላይ ማድረግ ለምትፈልጉት በተለይ ደግሞ ለቤተሰቦቻችሁ ከሆነ በአቅማችሁ ልክ እንትን ብትሉ፣ በተለይ ደግሞ አንዳንዴ አንዳንድ ቤተሰብ አለ፣ በተለይ የድሮ ቤተሰቦች ትንሽ ያካብዳሉ። እኔም ድሮ በእኛ ቤተሰብ ላይ እንደዚህ አይነት ነገር አባቴ ከማረፉ በፊት የተፈጠረ ነገር ስለነበር ነው። አንዳንዴ 1 ሚሊዮን ባንክ አካውንታቸው ውስጥ አስቀምጠው እንግዲህ ሚላ አንተ የነገርከን ባለ ሶስት መኝታ ነው። ባለ አንድ ይኖራል፣ ባለ ሁለት ይኖራል፣ ዝቅ ዝቅ እያለ ነው።
ስለሱ ማውራት
አዎ እናወራለን።
እሺ፣
ስለዚህ ብር ሊኖራቸው ይችላል። በተለይ ደግሞ አረብ ሀገር ያሉ እህቶቻችን፣ አውሮፓ የምትኖሩ ኢትዮ ኤርትራውያን፣ ኢትዮ አሜሪካውያን በሙሉ ዲያስፖራዎች ለእናንተ ምናልባት እንደ ቀልድ እንደ 50 ብር የምታስቀምጡት 700 ሺህ 800 ሺህ ሊሆን ይችላል። ያንን ነገር ግን እዚህ ተወካይ ይኖራቸዋል በእርግጠኝነት። እዚህ DMC ሪል ስቴት በ10% ቅድመ ክፍያ ቤት በመግዛት ገንዘባችሁን ደህና ነገር ላይ አውሉ ነው የምለው። እኔ ማስታወቂያ እየሰራው ሳይሆን የተባበረኝን ድርጅት credit እየሰጠው ነው።
መልካም
ለእኔ ማስታወቂያ አይደለም ማለት ንፉግነት ነው። ከዚህም በላይ ባመሰግን ደስ ይለኛል።
መንገዱን ማሳየት ግድ።
አዎ ምክንያቱም እኔ ምንም አይቆጨኝም። ካሁን በኋላ ማድረግ ያለብኝን ነገር አድርጌያለሁ። ስለዚህ እነሱም ይሄንን ነገር ቢያደርጉ የሆነ ሰላም ያገኛሉ፣ የሆነ እርካታ ያገኛሉ ብዬ አስባለሁ።
ሚኪ፣ በዚህ አጋጣሚ ትልቅ ነገር የተናገርከው እንዳልከው ዲያስፖራዎች ላይ በጣም ነው የሚያሳዝኑ። 24 ሰዓት ነው የሚለፉት፣ እንቅልፍ ያጣሉ፣ ይደክማሉ፣ ምን ይላሉ። በጣም አዎ፣ ውጭ ሀገር ያሉት አረብ ሀገር ያለው በአጭበርባሪ ይበላሉ።
በተለይ አረብ ሀገር ላሉ እህቶቻችን አንዳንዴ ገንዘባቸውን በአጭበርባሪ ይበላሉ እና እንደዚህ አይነት ነገር ላይ ቢያውሉት ብዬ መልካም ምኞቴ ነው።
በጣም ልክ ነህ፣ ትክክል። እና እንዳልከው ነው። እና በጣም ገንዘባቸውን ይበላሉ፣ በማይሆን ነገር ይሰርቃሉ ምናምን። እና ግን አንዳንዴ ደግሞ account ላይ ደግሞ ብር ደግሞ ማስቀመጥ እኔ አንዳንዴ አይሆንም ብዬ አስባለሁ። ለምን ጠያቂውም ይበዛል። ያው ያን ያህል አበድረኝ የሚለው ብዙ ነው።
አዎ እውነት ነው።
አበድረውም ብዙ ግን ቤት ላይ ገዝቼዋለሁ ካል ግን አንድም ማምለጫ ነው። ውይ እኔ እኮ ቤት ገዛው ብሎ መገላገያም ነው አንድ። Indirect ደግሞ የቤት ባለቤትም ያ ሰው ይሆናል ማለት ነው። ቅድም ዲያስፖሮች ብለሃል እና ዲያስፖሮች እዚህ ተወካይ ላይኖራቸው ይችላል። ግዴታ ተወካይ መኖር አይጠበቅበትም። እኛ ሁለት ውል እናዘጋጃለን። አንደኛው ውል ምንድነው? ደንበኛው ፈርሞ እዛው ራሱ ጋር ያስቀራል። አንደኛውን ደግሞ ምንድነው? አንደኛው ውል ደግሞ ፈርሞ መልሶ ወደ DMC ይልካል ማለት ነው። ስለዚህ DMC ሪል ስቴት ደንበኛው ያለበት አሁን ምሳሌ ዱባይ ከሆነ የሚኖረው ዱባይ ያለበትን አድራሻ ይሰጠናል። እዛ ድረስ በ DHL እንልካለን ማለት ነው፣ ወይ ደግሞ በፖስታ ማለት ነው። ከዛ ደንበኛው አንደኛው ፈርሞ ራሱ ያስቀራል፣ አንዱ ደግሞ ፈርሞ ወደኛ ይልካል ማለት ነው። ይህን system እየተጠቀምን ነው። ሌላው ደግሞ ለልጆቻቸውም ደግሞ ቅድም አሁን ሚኪ ለእናቱ surprise አድርጓል። አንዳንድ ደግሞ አባቶች አሁን ቢሮ ላይ እየመጡ እየገዙ ለልጆቻቸውም surprise ማድረግ ይችላሉ ማለት ነው። ስለዚህ በልጆች surprise ሲያደርጉ ምንድነው የአባት ወይ መታወቂያ ያስፈልጋል ወይ ደግሞ የእናት የምትገዛው አባት ከሆነ የሚገዛው አባት ከሆነ የአባት መታወቂያ እናያይዛለን። የምትገዛው ደግሞ እናት ከሆነች የእናት መታወቂያና የልጁ birth certificate ማለት ነው አድርገን DMC ላይ ቤት መግዛት ይቻላል። አንድ አመት የሚሆን 6 ወርም 10 ወርም የግዴታ 18 ዓመት እንዲሞላው አይፈቀድም ማለት ነው። እኛ ጋር በፈለገው እድሜ መግዛት ይችላል ማለት። ስለዚህ ይህን opportunity መጠቀም እንችላለን። የማጣሪያ ሽያጭ ላይ ያለ ነው። Screen ላይ በምናስቀምጠው ስልክ ብቻ እየደወሉ ሁሉም ሰው የቤት ባለቤት እንዲሆን አደራ ልል እወዳለሁ ማለት ነው።
በዚህ አጋጣሚ አንድ መናገር የምፈልገው ነገር አለ። እኔ እንግዲህ ለዲኤምሲ ሪል ስቴት ማስታወቂያ እየሰራው ሳይሆን መንገዱን እያሳየው ነው ብያለሁ። ስለዚህ ይህንን አይተው በእርግጠኝነት የእኔ ተመልካቾች መምጣታቸው አይቀርም። እኔ ደግሞ ተመልካቾችን እንድታስቀይሙብኝ አልፈልግም። ምናልባት መልካም ፈቃዳችሁ ከሆነ የሆነ ቅናሽ የሆነ ፓኬጅ ለእኔ ተመልካቾች የሆነ ነገር እንትን ብትሉ ጥሩ ነው ብዬ አስባለሁ። አላቅም፣ ከእናንተ ባላቅም ምናልባት ሊደብራችሁ ይችላል ይሄ ነገር የሚላይ።
ምንም ችግር የለም። ያው እንዳልከው ልክ ነው። ያው የካሬ ዋጋችን መጀመሪያ 107,000 ነበር። አሁን ግን ያንተን እናት ባስተናገድ ነው በካሬ ከ88 ሺህ ብር ጀምሮ መግዛት ይችላሉ።
ስንት ነው አሁን?
88,000፣ 107,000።
መጀመሪያ ስንት ነበር?
ስለዚህ በካሬ 19 ሺህ ብር discount አድርገናል ማለት ነው።
በአንድ ካሬ ማለት ነው።
በአንድ ካሬ ሁሉም ሰው መጠቀም ይችላል።
ስለዚህ 60 70 ሲሆን ደግሞ በጣም ብዙ ልዩነት ነው ማለት።
አዎ፣ ሌላ ደግሞ ካሬውን ብቻ ሳይሆን ከፍ አድርጎ ደግሞ ለሚከፍል ደንበኛ እስከ 30% ቅናሽ አለ ማለት ነው። 100% ለሚከፍል 30%፣ 75 ለሚከፍል 25 እያልን፣ 23፣ 25 እያልን፣ 50 እንኳን ለሚከፍል 19 የቅናሾች እናደርጋለን ማለት ነው።
እሺ፣ አንድ ዛሬ አስቸገርኩ፣ በጣም አስቸገርኩ ሚላ በቢሮአችሁ ምናልባት በእንክብካቤ ያዝልኝ። እንግዲህ ደንበኞች ከመጡ በፍቅር እና መጀመሪያ ለሚመጡ ደንበኞች 15ም ሊሆን ይችላል 20ም ሊሆን ይችላል ልዩ ቅናሽ ቢደረግላቸው ደስ ይለኛል።
ምንም ችግር
ምክንያቱም እኔ እንጃ እሳሳለሁ ለተመልካቾቼ። አሁንም እንዲህ እንዲህ ይሄን አድርጉ ዲኤምሲ ሪል ስቴት ኑ ስል ተማምኜባቸው ነው። ስለዚህ በእኔ ደግሞ እንዲያፍሩ አልፈልግም።
ምንም ጥርጥር የለውም። እንዳልኩህ discount ኡን እንሰጣቸዋለን። ሌላው ግን ያው stock ኡ እያለቀ ስለሆነ ትንሽ ቤት ነው የቀረው፣ 10 ቤት ምናምን የቀረው። ሁሉም ሰው ደግሞ ቢጠቀም፣ አብሶ ደግሞ ያንተ ከማሚ ጋር ጎረቤት፣ ማሚን ጎረቤት አደረጉ ማለት ያው አንተን ጎረቤት አደረጉ ማለት ነው። ስለዚህ የጎጆ ቤተሰብ ደግሞ ተመልካች ከሚኪ ጋር ጎረቤት እንድትሆኑ አደራ እላለሁ። ያለውን ቤት ውስን ቤት ነው ያለው ማለት ነው። ስለዚህ
ታውቃለህ፣ ጎረቤት ስትል የሆነ በአእምሮዬ እየሳልኩት ነው። በቃ የሆነ ነገሮች አልቀው ገብተ እናቴም ገብታበት
ገብተው ሁሉን ነገር ማድረግ ይቻላል። ቡና መጠራራት ይቻላል። Compound ስለሆነ ግቢው አመቺ ነው ማለት ነው።
compound ነው።
አዎ፣ ሌላው ደግሞ ባለ አንድ መኝታም ይችላል።
3D ውን አይቼዋለሁ፣ አይቼዋለሁ 3D ውን።
አዎ፣ በደንብ site ኡንም ምኑም ስላያችሁት ስለምታዩት፣ ስለዚህ compound ስለሆነ በደንብ ማየት ይቻላል። ሌላው ባለ አንድ መኝታም አለ 69 ካሬ፣ ቅድመ ክፍያው እሱ 600,000 ብር ነው። አጠቃላይ ሰው 6 ሚሊዮን ነው። ቅድመ ክፍያው 600,000 ባለ አንድ ይቻላል።
እስቲ ስለሱ ብናወራበት፣ እስቲ ባለ አንድ እና ባለ ሁለት ብናወራበት።
ባለ አንድ እና በሁለት ጋር ስናወራ አሁን እዚህ ጋር ስንመጣ እኛ ጋር ባለ አንድ ጋር 88,246 የካሬ ዋጋ ነው። ባለ አንድ መኝታው አጠቃላይ ሂሳቡ የባለ አንድ መኝታ 6,088,974 ነው። ይሄ በጣም በጣም ቅናሽ ነው።
ቅናሽ ነው በኮንዶሚኒየም ዋጋ።
በዛ ላይ 69 ካሬ ነው ሆኖ ሰፊ ነው። Partition አድርጎ አንዳንድ ሰው ባለ ሁለት ማድረግ ይችላል።
የአንድ ኮንዶሚኒየም ካሬ ዋጋ አሁን በብዛት ከ40 እስከ 60 ባለው ነው።
አዎ፣ ባለ ሶስት ባለ ሁለት
60 ደግሞ በቃ እንደው ባለ አዎ እንደዛ ነው።
እንደዛ ነው። እኛ ጋር ግን ይሄ ነው።
ተረድተኸኛል።
Store አለው። ባለ 69 ካሬው ባለ አንድ መኝታ ቢሆንም አንድ መኝታ አለው። የራሱ bathroom አለው። Kitchen አለው። Store አላት። እቺ ወይ ደግሞ እንደ ጸሎት ቤት ማድረግ ይቻላል። ሌላ ደግሞ laundry room አለው ማለት ነው። ስለዚህ 69 ካሬውን መግዛት ይቻላል። Partition አድርጎ two bedroom ማድረግ ይቻላል። ባለ ሁለት ጋር ግን ስንመጣ ብዙ አይነት አለ። ከ117 ካሬ ጀምሮ እስከ 125 ካሬ አለ። አሁን ምሳሌ 119 ካሬ ምሳሌ ብናይ ሲባዛ 88,246 ቢሆን 10 ሚሊዮን ነው። 119 ካሬ ነው። ተጨማሪ ሰራተኛ class ና ማደሪያ ያለው የዚህ ቅድመ ክፍያው 10% ነው። 1 ሚሊዮን 50 ሺህ ብር፣ 1 ሚሊዮን 50 ሺህ ብር የቤት ባለቤት መሆን ይችላሉ ማለት ነው። እና አከፋፈሉ ቅድም ባልነው መሰረት ነው የሚሆነው ማለት ነው። ሌላው አንድ ቤት ለገዛ ደግሞ basement ላይ ደግሞ parking space እንሰጣለን። የኤሌክትሪክ መኪና charge ማድረጊያም station አለ ማለት ነው። ሁሉ ነገር የተሟላ ነው።
እናመሰግናለን። እንግዲህ ለበለጠ መረጃ ከስር ባለው ስልክ ቁጥር ደውላችሁ መረጃም ማግኘት ትችላላችሁ። ዲኤምሲ ሪል ስቴት ምርጫችሁን አድርጉ። ከዛ ፊት ግን site ም እንሄዳለን።
Site ኡን አይታችሁና ከዛ እንከራከር።
ልዩ ልዩ ፕሮግራም ይኖራል። ግን አንዴ እስካሁን ግራ ገብቷታል።
ማሚ እስካሁን ዝም ብለሻል።
ምናልባት ባለ ሶስት ባለ አንድ ማድረግ ነበረብን መሰለኝ። ለዛ ነው የደነገጠችው። ባለ ሶስት አልጠበቀችም።
እንቀንሰው እንዴ?
እኔ ባለ አንድም ሆነ ባለ ሁለት እንደዚሁም ባለ ሶስትም ቢሆን እኔ ስላልጠበቅኩት ነው የደነገጥኩት። ይቅርታ። ለዛ ነው ሚኬ ልጄ፣ በጣም ይቅርታ። እወድሃለሁ። ይህን ደስታ ይህን ደግሞ ዓለም ደግሞ አባትህ በህይወት ኑሮ እንደዚሁ አብሮ ቢደሰት ኑሮ ምን ያህል ደስ ይለኝ ነበረ። ግን እግዚአብሔር አልፈቀደውም። ምንም ማድረግ አይቻልም። የእሱን እድሜ ለአንተ ይጨምርልህ፣ ያቆይልህ።
እሺ ያለውን ነገር ያው more ደግሞ site ኡ ላይ ታያላችሁ። ግቢው ምን ይመስላል የሚለውን፣ ግንባታው እንዴት እየሄደ ነው የሚለውን ታያላችሁ። Site ደግሞ ያለው መሀንዲስ አለ ወንድማችን፣ እሱ ጋርም ደውዬ ደግሞ ያለው ነገር ስለነገርኩት በደንብ ያስተናግዳቸዋል ማለት ነው።
ተመስገን። እኔ በጣም ደስ ብሎኛል። እግዚአብሔር ለእኔ ላደረገው ለማንም አላደረገውም። ለፈጣሪ አመሰግናለሁ። እኔ ባለቤት ሆኛለሁ። አመሰግነዋለሁ ፈጣሪን አመሰግነዋለሁ እግዚአብሔርን በጣም ነው የማመሰግነው ፈጣሪ። እናት ኪዳነ ምሕረት በዕለተ ቀንሽ በጾምሽ ባለቤት አረግሽኝ። በጣም ነው የማመሰግንሽ እመቤቴ፣ በጣም ነው የማመሰግን ሚኪዬ፣ በጣም ነው የምወድህ ልጄ፣ በጣም ነው የምፈልግህ። እደግልኝ፣
አሜን።
ክበድልኝ ልጄ፣ ክበድልኝ ልጄ፣ እወድሃለሁ የኔ ልጅ።
ይጎዳሻል። እባክሽን ተነሽ፣ ቀስ በይ፣ ድጋሜ እንዳትወድቂ ቀስ በይ።
የኔ ልጅ በጣም ነው የማመሰግነው። አንተም ልጄ ስለረዳህ በጣም ነው የማመሰግነው። የኔ ልጅ እግዜር ይስጥልኝ።
አሜን አሜን።
ሚላ
ተመስገን ፈጣሪ ተመስገን።
በጣም አመሰግናለሁ ሚላ።
እሺ።
ምን እንደምልህ አላውቅም።
የለም ቦሳ እንላለን፣ እኛ እንመጣለን በደንብ አይዞህ።
እኔ እንጃ። ምናልባት መካስ ባለብኝ መንገድ እክሳለሁ፣ በትክክለኛው መንገድ።
ችግር የለም።
ግን አንተም ምናልባት ሚኪ ጋር አገኛለሁ ብለህ የምታስበው ነገር ካለ እባክህን ጠይቀኝ፣ ባለዕዳ እንዳልሆን።
እሺ።
እሺ፣ thank you።
ኧረ እንኳን ተገናኘን፣ ደስ ብሎኛል።
እግዚአብሔር ያክብርልን።
እግዚአብሔር ይስጥልኝ።
እሺ፣ ተመልሰን እንመጣለን።
አመሰግናለሁ። እሺ ደስ ይለኛል።
እሺ እሺ፣ ስልኩን text አድርግልኝና እኔ እደውልለታለሁ።
እሺ እሺ አደርግልሃለሁ።
እሺ እባክሽ እና በይ እናቴ።
እሺ ቻው።
እሺ ወይኔ ልጄ በጣም ነው ደስ የሚለው።
ዛሬ እንግዲህ እዚህ ቢሮ ድረስ ከመጣን አይቀር ውድ ተመልካቾቻችን እንግዲህ site ኡንም ማየት አለባችሁ ተብለን እንግዲህ እዚህ site ላይም ሰው ተመድቦልናል።
በስመ አብ።
እንግዲህ ይመስለኛል አቤል ነው ያሉን። Okay አንተ ነህ?
ሰላም ሰላም፣ ጤና ይስጥልን።
ሰላም እንዴት ነህ? አማን ነው?
እንደምን አላችሁ?
እንዴት ነህ? አቤል ማለት አንተ ነህ?
ሚኪ? አዎ፣ እንዴት ነህ?
ሰላም ነው?
አማን ነው?
እንዴት ነህ?
ሰላም ነው?
ሁሉ መልካም።
እንዴት ነህ?
እንዴት ነሽ?
እግዚአብሔር
እናቴ ናት።
እንኳን ደስ አለሽ።
እንኳን
ያው ከቢሮ አቶ ሚኒሊክ ደውሎ እንደምትመጡ ነግሮኝ ነበረ። እንዴት ነበረ?
ሰላም ነው።
ደስተኛ ነሽ?
በጣም
እውነት ግን የሆነ እንዴት ነው?
ቅር ያላት ትመስላለች።
አዎ ድንጋጤ አለ።
አንደኛ ድንጋጤ አለ፣ ሁለተኛ አልቻልኩም።
ማውራትም አልተመቻትም።
በቃ ቃላቶች ያጥሩኛል።
የተባረከ ልጅ ነው ያለሽ። እውነት እውነት ባይዘ እኛ ቢሮ ላይ ብዙ surprise ኦች አሉ ምናምን እንደዚህ እስከ መውደቅ ደረጃ ያደረሰ surprise ግን እኔም ስሰማ አሁን አቶ ሚኒሊክ ደውሎልኝ እዛም take care አድርጋቸው ምናምን እንደውም ወርደህ ተቀበላቸው ነበር ያለኝ።
አመሰግናለሁ።
አጋጣሚ እዚህ ጋር ደንበኛ ስለነበረኝ ነው። እንኳን ደህና መጣችሁ ብለናል። እንግዲህ የዲኤምሲ real estate site ይሄን ይመስላል። ያው ስትመጡ ስትገቡ ወደ site ኡ ብዙ ነገር እያያችሁ እንደገባችሁ ተስፋ አደርጋለሁ። በድጋሚ እንኳን ደስ አለሽ ብለናል። እስኪ site ኡን ደግሞ እዛ በመረጃ እያያችሁትን ደግሞ እዚህ physical ኡ ምን ይመስላል፣ site ኡ፣ progress ኡ፣ ሊፍቶቹ፣ ደረጃው፣ ሁሉ ነገር ምን ይመስላል የሚለውን ከኔ ጋር አብረን እናያለን። መልካም ቆይታ ይሁንላችሁ። እሺ
እንግዲህ እዛ ወረቀትም አንዳንድ ነገሮችን ፈርመን ነበር፣ መታወቂያ ኮፒ አድርገን። እኔ ያለውን ነገር already ስላወራውም ምንድነው እያንዳንዱን ነገር አዘጋጅቼ ነበር። National ID ካስፈለገ የቀበሌ መታወቂያ፣ ፎቶ፣ ሁሉም ነገር አዘጋጅቼ ለውል ነው የመጣሁት፣ ተዘጋጅቼ ነው የመጣሁት። እሱንም ነገር ውሉንም ጨርሰን አዎ እንዴ አዎ በደንብ በደንብ እንዴ ይሄን ነገር ማለት የነበርኩበት ሁኔታ ተመልካቾች የሚያውቁት ሁኔታ ነው።
ከዚህ በፊት contact አድርገህ ነበር ማለት ነው ከእሷ okay።
አሁን እኔ በዚህ ሰዓት ደልቶኝ ወይም የምር ደስተኛ ሆኜ አይደለም፣ ግን ሁሉም ያው ተመልካችም የኢትዮጵያ ሕዝብም ያውቃል ይሄንን ነገር እንደ ቤተሰብ የደረሰብን ሀዘን አለ።
ለእናት ከምንም በላይ
ያው ግን ደግሞ እስከዛሬ በኖርኩባቸው አመታት የልደቷን ቀን አንድም ያው ብዙ አመታት እንግዲህ አብረን አሳልፈናል። የረባ ነገር እንኳን አድርጌላት አላውቅም። እዚህ ስራ ላይ 2 አመት 3 አመት ቆይቼ እንኳን አንድ ደህና ነገር አላረኩላትም። ከኬክ የዘለለ ምንም ነገር አድርጌላት አላውቅም። በቃ ስለዚህ ይሄ ደግሞ የመጨረሻ ነው ሳይሆን በቃ እንደ መጀመሪያ ከዚህም በላይ ባረግልሽ ደስ ይለኛል። ቀጣይም አመት ይኖራል። ፈጣሪ በሰላም በጤና ያደርሰን።
ስለዚህ ተመልካቾች እንዲረዱልኝ የምፈልገው ነገር ያለሁበት ሁኔታ ጥሩ ሆኖ ሳይሆን የእናቴን ልደት እስከዛሬ ምንድነው ማድረግ እየቻልኩ ብዙ ያላረኳቸው ነገሮች አሉ። ነገም እንደሚፈጠር ህይወቴ ላይ ምን happen እንደሚያደርግ አላውቅም። ስለዚህ እንዲቆጨኝ እንዲጸጽተኝ አልፈልግም። ደስ ብሎኛል። ያው
እንኳን ደስ አላችሁ። ያው ዋናው ነገር እንግዲህ ትልቅ ቁም ነገር ነው። ቤት ማለት ያው በፊት በፊት የተለመደው ቤተሰብ ነው ለልጅ የሚገዛው። አሁን ደግሞ ጥሩ ጊዜ መጥቶ እናንተ ያላችሁበት ሁኔታ አስቸጋሪ ቢሆንም ልጆች ደርሰው ደግሞ ለዚህ ሲበቁ ማየትም እኛም የምንጓጓው ነገር ነው፣ ለቤተሰብ የሆነ ነገር ማድረግና በድጋሚ እንኳን ተወለድሽ እንኳን ደስ አለሽ ብያለሁ። አንተም ደግሞ ያለብህንም ሀዘንም ችግርም ፈጣሪ ይልህ፣ ፈጣሪ ይቅረብ እላለሁ። ከዚህም በኋላ ደግሞ ቅድመ ክፍያውም ብቻም ሳይሆን ደግሞ next ክፍያዎቹንም የመክፈል አቅም ፈጣሪ ይስጥ። ቤተሰቦቼም ደግሞ ለአንተ ያላቸው ጥሩ ነገር እንደሆነ ያስታብቃል አሁን ከምታወራው ነገርና ሁላችንንም ፈጣሪ ይርዳን። እንግዲህ አሁን ወደ site ኡ ደግሞ ገብተን እስኪ ቤትሽ ምን ይመስላል የሚለውን ነገር ስናይ ደግሞ የበለጠ አሁን ካለሽበት ሁኔታ ትረጋጊያለሽ ብዬ አስባለሁ። እስኪ እናያቸው ከሊፍቶቹን ጀምርና ያሉትን የ site እንትኖች እናያቸው እስኪ። ለምሳሌ አሁን እዛ ጋር የምናያቸው አምስት ሊፍቶች ይገኛሉ እዚህ ህንፃ ላይ ዲኤምሲ ሪል ስቴት ላይ። እንግዲህ እያንዳንዱ ብሎኮች ወደ አምስት አምስት የሚጠጉ ሊፍቶች አሉት። እዛ ቢሮ ሙሉ ገለጻ ወስዳችኋል። አሁን እነሱን ነው የምናየው። አራቱ የሰው ሊፍቶች ናቸው። አንድ የዕቃ ሊፍት ይኖረዋል እና ከሊፍቱ በግራና በቀኝ side የደረጃ አማራጮች አሉ። እሱን እስኪ እናያቸው። ለምሳሌ አሁን እዚህ ጋር ስንመጣ አራቱን የሰው ሊፍቶች እናገኛለን። ለምሳሌ አሁን ይሄ ሰፋፊ የሆኑት እዚህ የምናያቸው አራቱም
እነዚህ የሰው ሊፍት ናቸው ወይስ የእቃ?
የሰው ሊፍቶች ናቸው። አራቱም እነዚህ እዚህ ጋር የምናያቸው
የሰው ሊፍት? እናቴ በደንብ እያየሻቸው
እያየሁት ነው።
ካሁን በኋላ እየደከምሽ ነው የምትሄጂው። ግን ሰፋፊ ነው።
እነዚህ የሰው ሊፍቶች የእቃ ሊፍት ደግሞ ከጀርባ በኩል አለ።
የእቃ ሊፍት ነው የሚመስለው። አራት ሊፍት ማለት ከእቃ ውጪ በጣም ብዙ ነው።
ከእቃ ውጭ እዚህ ጋር ሰዎች ብቻ ናቸው የሚስተናገዱት። Passenger ኡ በመጣ ሰዓት ከታችኛው basement አንስቶ እዚህ ጋር ይይዛል።
50 ሰው አይዝም። ይሄ ሰፊ ነው በጣም።
Almost ትላልቅ ነው። Almost ወደ ውስጥ 2 ሜትር ከ8 እስከ 3 ሜትር ስፋቱ ደግሞ የሚደርስ ነው። በጣም ብዙ ሰዎችን መያዝ አቅም ያለው ነው። Almost እኛ አንዱ ሊፍት እስከ 24 ሰው 24 24 24 24 ነው መያዝ የሚችሉት። Almost ከ100 ያላነሰ አንድ የአራቱ ሊፍት ማስተናገድ ይችላል። እዛ ጋር ስናየው ደግሞ ከኋላችን ከፊት ለፊታችን የምናየው ደግሞ የካርጎ ሊፍታችን ነው።
የእቃ ሊፍት
ይሄ ካርጎ ሊፍታችን እንደ አምስተኛ ሊፍት ሆኖ የሚያገለግል ለምሳሌ አሁን እዚህ ውስጥ የቤት እቃዎች ለምሳሌ ሶፋ ሊሆን ይችላል፣ ቁም ሳጥን፣ አልጋ፣ ሰው ቢታመም በ stretcher ያለምንም ሀሳብ መንቀሳቀስ ከቤቱ ጀምሮ እስከ ታችኛው basement ድረስ በዚህ በእቃ ሊፍት መንቀሳቀስ ይችላሉ።
ምን ምን መያዝ እንችላለን በዚህ እቃ ሊፍት?
ምክንያቱም ሙሉ ለሙሉ stretcher ኡን መያዝ አያስታውቅም።
በጣም ሰፊ ነው። አያስታውቅም ግን
ወደ ውስጥ 3 ሜትር ነው፣ ወደዚህም 3 ሜትር ነው። 3 በ3 ስለሆነ easily ማንኛውም አይነት የቤት እቃችንን በቀላሉ ማንቀሳቀስ የምንችልበት ነው ማለት ነው። አሁን ያለንበት እንግዲህ የመኪና ማቆሚያ basement ኣችን ነው። Almost እያንዳንዱ ህንፃ ላይ አራትና አምስት basement ኦች ይኖራሉ። እንደየህንፃው ይለያያል። ስድስትም ያላቸው አሉ። ይሄ አሁን ያለንበት እንግዲህ የመኪና ማቆሚያ basement ኣችን ነው። ይሄ ሊፍቶች እነዚህ ሊፍቶች የምናያቸው ከታችኛው basement ጀምሮ እስከ ላይኛው የቤቱ ጣሪያ ድረስ
እንዴ አልገባኝም። Basement ማለት
ይሄ የመኪና ማቆሚያችን ነው አሁን ያለንበት።
okay፣ ቤቶች ያሉት
ከዚህ በኋላ ነው ቤቶች የሚጀምሩት። አዎ አሁን ያለንበት ከጀርባ በኩል ስናየው ground ላይ ነው።
ያልተለመደ አሰራር ነው መሰለኝ። I think
አዎ slope ነው። አሁን ያለንበት ተራራ side ቦታ ላይ ስለሆነ hill side ስለሆነ apartment compound ኡ ራሱ ያረፈው ከጀርባ በኩል ስናይ
okay። በተራራው straight ነው እንትን የተባለው። እኔ በዚህ ነው የሳልኩት።
በተራራው straight። ይሄኛው ከፊት ለፊት ስንመጣ almost አሁን ያለንበት ሁለተኛ floor ላይ ነው። Still የመኪና ማቆሚያ ነው። ከጀርባ በኩል ስናየው ግን ምንድነው ተራራ ነው፣ slope ነው የምንጠቀመው።
ተራራ ስለሆነ
ለዚህ still የተራራው part የጀርባውን አስበን ሙሉ ለሙሉ የመኪና ማቆሚያ አድርገናል።
የጀርባውን አስበን ነው።
በጀርባ በኩል ያለው basement ground ላይ ሲደርስ ቤቶቹ አንድ ብለው ይጀምራሉ ማለት ነው። ስለዚህ አራት አምስት የመኪና ማቆሚያ basement ይኖራቸዋል። አሁን ያለንበት basement ነው። Top roof ኡም ሰፊ ነው።
Floor ኡን ግን በደንብ ብታሳየኝ ደስ ይለኛል። በደንብ ብታሳየኝ ደስ ይለኛል። Floor ኡን በተለይ view ዎቹን ማየት ፈልጋለሁ።
ማየት እንችላለን። ምንም ችግር የለም። ምንም ችግር የለውም።
በዚህ በኩል ማለት እንዴት ነው አስፋልት ዳር ነው የሚለው ነገር ያለው ነገር አሁን ኮሪደር ልማት አለ።
ወደዚህ መተን አሁን
መቼስ ከአሁን በኋላ ገዝተን ሌላ ቤት እንትን ለማለት ስለማንሄድ
እንግዲህ አሁን አቶ ሚኒሊክ እንደነገረኝ የእናንተ ቤት የተመረጠው ከዚህ አዎ
የእናቴ ቤት ነው የኔ ሳይሆን።
ያ የቤተሰብ ነው እና የእናንተ ቤት ያለው እንግዲህ ከዚህ ቀጥሎ ያለው block ላይ ነው። ከዚህ ቀጥሎ ያለው block ላይ ማለት ተመሳሳይ እይታ ነው የሚኖረው። እንግዲህ እማዬ እንግዲህ እንደምታዩት የተባረከ ልጆት እንግዲህ ይሄንን የመሰለ እይታ እንድታዩ አድርጓል። በጣም ደስ የሚለው ምክንያቱም ስናየው እይታውን ቅድም እንግዲህ እናንተ ሆናችሁ deal ያደረጋችሁበት surprise የተደረጋችሁበት ቢሮ ፊት ፊት ለፊታችን ነው የሚገኘው። በዚህ በኩል ስንመጣ ኮሪደር ልማቱ አለ፣ highway ው አለ። እዛ ጋር ስንመጣ መስቀለኛ መንገድ ነው። Almost ወደ 3 4 የሚጠጉ በኮሪደር ልማቱ የሚለሙ ናቸው። አሁን compound ውስጥ ካለው የልጆች መጫወቻ፣ green area፣ መዋኛ ገንዳ ተጨማሪ compound ኡ ፊት ለፊት ላይ እነዚህን በመንግስት የሚሰሩ የኮሪደር ልማቶች እናገኛለን። እንግዲህ እነማዬ እዚህ ላይ ሲኖሩ በዚህ ኮሪደር ልማት enjoy እያደረጉ ግቢ ውስጥ ባለው compound ውስጥ ባለው የመዋኛ ገንዳ፣ የልጆች መጫወቻ ስፍራ enjoy እያደረጉ ቀሪ ዘመናቸውን የሚኖሩበት ጊዜ ይሆናል ብለን እናምናለን። እኛም
እዛ ጋ ስንመጣ አንድ ኮሪደር እየተሰራ ነው። I think የኢትዮጵያ ካርታ ያለበት።
እንግዲህ ይሄ የኢትዮጵያ ካርታ ያለበት ትክክል ነው። Site plan ኡ ላይ ቢሮ ያሉት ባልደረቦቼ በቴሌግራም ላይ መላክ ይችላሉ። እሱ ላይ 3D ውን እንድታዩ መላክ ይችላሉ። በጣም የሚያምር ነው። የኢትዮጵያ ካርታ ያለበት ነው። የማታ ገጽታው የሚያምር ነው። የቀን ገጽታው የሚያምር ነው። ከሱ በተጨማሪም ደግሞ በ highway ው በግራና በቀኝ side ሌላ ደግሞ የኮሪደር ልማት እየተሰሩ አሉ። የእነሱንም 3D ዎች ባልደረቦች ሊልኩልህ ይችላሉ። እንግዲህ በአጠቃላይ site ኣችን ይህን ይመስላል። በነገራችን ላይ እዚህ ጋር ፊት ለፊት ላይ የምናየው highway መንገድና አሁን ያለንበት የዲኤምሲ ሪል ስቴት ሂልሳይድ የመኖሪያ መንደር compound መሀል ላይ 50 ሜትር gap አለ። ይሄ gap ሙሉ ለሙሉ በኮሪደር ልማቱ የሚለማ ነው የሚሆነው። ስለዚህ እዛ ጋር የኢትዮጵያ ካርታ ካለው በተጨማሪ ይሄ ፊት ለፊቱ ምንድን የሚሆነው ኮሪደር ልማት ነው። In case እንኳን ያ መንገድ highway ስለሆነ የመስፋት probability ቢኖረው በምንም ተአምር compound ኣችን ጋር አይደርስም።
በምንም ተአምር አይነካውም እኮ። አይደርስም።
Almost መሀል ላይ ያለው የዛኛውን መንገድ ሁለት እጥፍ የሚሆን 50 ሜትር ማለት 25 25 ሜትር የዛኛውን የ highway ውን መንገድ እጥፍ የሚሆን ነውና የመንገድ እንኳን መሰረተ ልማት ቢኖር compound ኡ ጋር የመድረስ probability ው ዜሮ ነው ማለት ነው።
25
እንግዲህ ይህንን ይመስላል እንግዲህ በአጠቃላይ።
በጣም ድንቅ ነው። እኔ እንጃ ደስ ይላል በጣም። በተለይ ደግሞ የምር እኔ እንድታየው ፈልጌ የሆነ ውስጧ ጭንቅላቷ ውስጥ የሆነ ነገር ይቀረጻል ብዬ በማሰብ ነው እንትን ያልኩት ማለት ነው። So የምርም በቃ እኔ ራሱ feel ማድረግ ጀመርኩኝ። ያው ቤቱ ለእሷ ነው፣ ለእሷ ብዬ እኔ ወደፊት ሌላ ህይወት ሌላ የሚጠብቀኝ ነገር ይኖራል። እኔ እንጃ።
እኔ ቃላቶች ያጥሩኛል። በእውነት እውነቴን ነው የምልህ። እኔ ገና ግቢ ውስጥ ስገባና እንደዚህ፣ ምክንያቱም ልጁ ሲጀመር እግዚአብሔር ከበላይ ሲፈጥርልኝ ቁም ነገረኛ ነው። እውነቴን ነው የምልህ። ግን በአሁኑ ሰዓት ደግሞ ካለበት ችግር ካለበት ወቅት እንደዚሁም በቃ ብዙ ነገሮች ያሳለፈ ልጅ ነው። የሚገርምህ ነገር አሁን በቅርቡ ራሱ በጣም ትንሽ ሀዘን አጋጥሞት ነበር። ከዛ ወጥቶ ለእኔ ይህን ያህል ነገር ያስባል ማለት አልጠበቅኩትም። በአሁኑ ሰዓት አልጠበቅኩትም። በአጠቃላይ እኔ እንጃ ቃላቶች ያጥሩኛል። የኔ ልጅ የዛ ችግር ውስጥ ወጥቶ ለእኔ እንደዚህ ያስባል ማለት እኔ እንጃ ቃላቶች ያጥሩኛል።
ኧረ አይገባም mother፣ እንዴ ይሄ እኮ ባይዜ ትልቅ ነገር ነው። ይሄ እንደዚህ ያስደርጋል።
ላለቅስ አይደለም፣ እኔ ከፍቶኝ አይደለም።
በዚህ ሰዓት
በቃ ካሳለፈበት ችግርና ማለት በቃ በዚህ ሰዓት ለእኔ እንደዚህ መሆኑ እኔ
የደስታ ነው። ደረጃ ይሄ አሁን የደስታ ጊዜ ነው።
በአሁኑ ሰዓት ከባድ ጊዜ ነው የሚሰማኝ።
ኧረ ሚኪ ሚኪ፣ ኧረ mother አይገባም፣ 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 እንዴ እማዬ አይገባም፣ እንዴ እንሂድ በቃ አይገባም፣ እንሂድ።
እንሂድ እሺ።
እግዚአብሔር ጨምሮ ይስጥክ። ለእኔ እንዳሰብክ እግዚአብሔር ይጨምርልህ፣ እግዚአብሔር ያስብህ።
አሜን። አማን፣ ከዛ ፊት መናገር የምትፈልገው ነገር ካለ፣ ማለት የምትፈልገው ነገር ካለ በመጨረሻ።
እንግዲህ እኛ ማለት የምንፈልገው እንደ ያው ብዙ ነገሩን office ሰምታችኋል ብለን እናምናለን። እኛም ደግሞ site ውስጥ እንደሚሰራ ሰራተኛ ሁሉም ሰው እንደዚህ የመጣ እናቶቹን፣ አባቶቻቸውን፣ እናቶቻቸውን፣ ቤተሰቦቻቸውን፣ ቤተሰብ ደግሞ ልጆቻቸውን surprise ማድረግ ይችላሉ። የቤት ባለቤት ማድረግ ይችላሉ። እንደዚህ ስሜታቸውን ማየት፣ እንደዚህ ሲደሰቱ ማየት ራሱ ትልቅ ነገር ስለሆነ ያለው እንግዲህ ያው ቢሮም ያሰማችሁት ነገር ይኖራል። የቀሩት ቤቶች በጣም ጥቂት ቤቶች ናቸው ያሉት እዚህ site ላይ። Almost ለእናንተም እንግዲህ ያው ካለው ነገር በ special case ታይቶ ነው የተለቀቀውና እንደዚህ መስተናገድ የሚችሉ የሚፈልጉ ደንበኞቻችን መጥተው በሚያገኙት አድራሻ ባሉት አድራሻዎች እየመጡ እኛንም contact ማድረግ ይችላሉ። እኛም ደግሞ site ላይ ሲመጡ ያሉትን ሙሉ መረጃዎች ቤቶቻቸውን ያሉትን መረጃ እናሳያለን። እንግዲህ ቀደም እያሉ እየመጡ የቤት ባለቤት ይሁኑ ላለው እናመሰግናለን። መልካም ጊዜ ይሆንላችሁ።
ውድ ተመልካቾቻችን እንግዲህ ከስር ስልክ እናስቀምጥላችኋለን።
እንግዲህ ዲኤምሲ ሪል ስቴትን እጅግ እጅግ አድርጌ ማመስገን ፈልጋለሁ። Management ኡን፣ የሽያጭ supervisor ኦችን፣ sales ኦችን ብዙ ነገር አግዘውኛል። ይሄ surprise ቶሎ እንዲፈጥን ብዙ ነገር አግዘውኛል፣ ብዙ ነገር አድርገውልኛል። እጅግ እጅግ አድርጌ አመሰግናለሁ። ግን መናገር የምፈልገው ነገር እኔም ውለታ ቢስ መሆን አልፈልግም። ውድ ተመልካቾቻችን እንግዲህ ጎጆ ቲዩብ ወይም ደግሞ ሚኪም ብላችሁ ለምትመጡ 18 የመጀመሪያ ደንበኞች፣ ያው ከዛ በኋላ ያላችሁትም ቅናሽ ውስጥ ስማችሁ list ኣችሁ ይገባል። ግን የመጀመሪያ 18 ደንበኞች ልዩ ልዩ ታላቅ ቅናሽ ይደረግላችኋል። ደውሉ። ውድ ቤተሰቦች እንደማታሳፍሩኝ ተስፋ አረጋለሁ። ዲኤምሲ ሪል ስቴትን ምርጫችሁ አድርጉ። ዛሬ ከባድ ቀን ያሳለፍነው፣ አልቅሰናል፣ ደስ ብሎናል። አመሰግናለሁ። እኛም ከባድ ቀን ያሳለፍነው። እንሂድ። እሺ፣ thank you። እግዚአብሔር ያክብርልን።
አመሰግናለሁ።
በዚህ እንሂድ። ነይ።